ቢላ ተሞርዶ ምናምን ሳፋው ምናምን ተዘጋጅቶ በጓሮ ተከፍቶ መቅዲ አምጪ ብለውኝ ስወጣ ዶሮ የለም።
ጠፋ እንዳትዪ።
ሶስት ዶሮ ነው፣ ሶስቱም ዶሮ የሉም።
እዚህ ጋር የምታዩትን የሚያምር ዳቦ መቅዲ ከቤቱ አስጋግራ ይዛ የመጣችሁ።
አስጋግራ።
እኔ ነኝ የጋገርኩት።
አሁን ለምሳሌ የ2015 ገጠመኝ ምን እንደሆነ ታውቃለህ? መጥፎ ነው።
ኧረ እባክህ።
የምር።
ምን?
የ event night ላይ ምናምን እንትን hang ልሰራ ነበር።
አትቀልደ።
የምር።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? የመቅዲ family እንዴት ናችሁ? ሁሉ ሰላም አለን እኛ እግዚአብሔር ይመስገን። እንግዲህ ዛሬ በመቅዲ ቤት ከች ብለናል፣ እንደዚህ ተሰብስበን። ሶፊም ከስንት ጊዜ በኋላ ጠፋች ምናምን እያላችሁ ነበረ። ይኸው አለች፣ ዛሬ መታለች። እዚህ ኤንዲ ሪላክስ፣ ኤንዲ ሪላክስ ነው፣ ኤንዲ ላክስ ነው ግን ኤንዲ ላክስ ነው።
ላክስ። Relax።
Relax, okay። እሺ፣ ኤንዲ ሪላክስም እዚህ ይገኛል። እዚህ ጋር ደግሞ አዲስ ቆንጆ እህታችን እዚህ ጋር እንደምታያት እንግዲህ ከች ብላለች። እዚህ ጋር ረዱ፣ እዚህ ጋር መቅዲ አለን ማለት ነው። እንግዲህ ዛሬ እዚህ ጋር ደግሞ ይሄ በኋላ ነው የምናወራበት። እንዴት ናችሁ ሊገን? በቅድሚያ እንኳን አደረሳችሁ ለ2017። እንግዲህ አመቱ የተባረከ የተቀደሰ እንዲሁም ደግሞ ፍቅር የሞላበት አመት ያድርግልን። እኔ እናክል ካልኩኝ እስኪ ደግሞ እነሱስ ምን ይላሉ የሚለውን አብረን እንሰማለን። ሰላም በሏቸው።
በቅድሚያ እንኳን አደረሳችሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በ2017 በአዲሱ ቀን ተገናኝተናል። ጓደኞቼን ሰብስቤ ተገናኝተናል። የመጡት መጥተዋል፣ ያልመጡትም ደግሞ እንኳን አደረሳችሁ የሚለው እንትን አቅርበዋል ለእናንተ። ጓደኞቼ ሰላም በሏቸውና።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በመቅዲ ቤት ተከስቻለሁ። ለሁሉ ያኔ በሀገር ውስጥም በሀገር ውጭም ላላችሁ ቤተሰቦቻችን እንኳን አደረሳችሁ ብያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመቅዲ family ዎች እንዴት ናችሁ? እንኳን አደረሳችሁ።
እናመሰግናለን። ኤንዲ ሪላክስ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመቅዲ ቤተሰቦች እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ሀገር ውስጥም በሀገር ውጭም ያላችሁ በዓሉ የሰላም፣ የፍቅር፣ የጤና ይሆንልን
ያድርግላችሁ ብለናል።
እሺ፣ ዛሬ የተሰባሰብነው በአዲስ ዓመት ነው። ምን እንደ አዲስ ዓመት ላይ ያጋጠሙን ነገሮች፣ ድንገት ገጠመኝ ነገር ካለን ምናምን ነገር ለማውራትና በዓሉንም ከእናንተ ጋር አብረን ለማሳለፍ ነው የመጣነው። አሪፍ የሚሆን ይመስለኛል።
እንግዲህ ይመስላል።
አንቺ ግን
ምንድን ነው ዳቦ ዳቦ ነው የምትይው? ዳቦ ይቆረስ ነው። በነገራችን ላይ ቤተሰቦቻችን ይህንን እዚህ ጋር የምታዩትን የሚያምር ዳቦ መቅዲ ከቤቱ አስጋግራ ይዛ የመጣችሁ።
አስጋግራ።
ከቤቷ አስጋግራ ነው ይዛ የመጣችሁ።
ጆሲ የሚያውቀው ነገር አለ። በቃ ከጆሲ አንበልጥም።
ኧረ ይድፋሽ።
አንቺ ነሽ የጋገርሽው?
አዎ።
እርግጠኛ ነሽ?
አልማለት
እኮ
መልኩ አማረባችሁ። እንደውም እኔ ጥሩ አይደለም ብዬ
አይ የምር ግን
አልነፋልኝ አሪፍ አይደለም ብዬ ነበረ።
Okay። ስለዚህ አንቺ ነሽ የጋገርሽው ማለት ነው። እንግዲህ ቤተሰቦቻችን እኔ ችግር የለውም ሙያ ከሌለሽ ገዝተን ቢሆን ዋናው ማሰብሽ ነው ምናምን ብዬ ነበረ። ግን እሷ በዚህ መልኩ እንግዲህ ይህን የመሰለ የሚገርም ዳቦ ከቤቷ ድረስ ጋግራ።
ሲያዩት ያማረ ይባላል። አይ ሲያዩት ያላማረ።
አረ እየቻልን እየቻልን ምሳሌ ንግግሮችን እየቻልን። እሺ። አይ የምር ግን በጣም ነው ደስ የሚለው። እና ዛሬ እስኪ በቅድሚያ ያው ባለፈው already ሙሉን ነገር ብላችሁታል በእኔ ቤትና 2016 እንዴት አለፈ የሚለው እናንተና እኛ አውርተናል። እስኪ እነ ኤንዲ ምናምን በምን አይነት መልኩ አሳለፉት የሚለው አንዳንድ ጥያቄ እንጠይቃቸውና 2016 እንዴት ነበረ? ባለፍከው መልኩ በጠበቅከው መንገድ ነው ያለፈልክ ወይስ?
ያው 2016 በእርግጥ እንደ
እንዴት ነበር ትላለች ሳልደርስባት ማለት ነው። Okay፣ እሷ ናት እንዴ? እሺ።
የሆነ ማለት እንዳሰብኩት ምናምን አለፈም። ያው እንደ አምላክ ፍቃድ ነው የሚያልፈው ሁሉ ነገር። ግን የሆነ እንትን እንዳሰብኩት ባይሆንም ለ2017 ግን የሆነ ጭላንጭል አለ።
ተስፋ ሰጥቶ
2017 ላይ ይበራል። አዎ፣ 2016 እንደዛ ነው ያለፈው።
አይ በጣም ቆንጆ ነው by the way፣ ምክንያቱም ይሄን አመት በተስፋ ኖርክ፣ 2017 ደግሞ የተሻለ ነገር እንዳለ የሆነ ጭላንጭል አሳይቶ ነው ያለፈው ማለት ነው። ስለዚህ 2017 ጭላንጭሉ ብቻ ሳይሆን ያ ጭላንጭሉ ፍክትክት ብሎ life እንደሚስተካከል ከፈጣሪ ጋር። ሶፊ፣ እንግዲህ ያው በቅድሚያ እናንተ እዚህ የመጣችሁበት ምክንያት አዲሱን አመት መቅዲ በሰፊው ትለዋለች፣ ግን አዲሱን አመት like እኛ ጋር እንደ ጓደኛ ሆናችሁ ያው መልካም ምኞታችሁንም እንድገልጹልን ለእናንተም የተሻለ አመት እንዲሆን የማይረሳ ጊዜ እንድናሳልፍ ነው እዚህ የጠራናቸው ማለት ነው። መቅዲም ከቤቷ ድረስ ይህንም ፕሮግራም አዘጋጅታ እዚህ የሰባሰበችን ለዛ ምክንያት ነው። More እሷ በሰፊው ታወራዋለች። ከዛ በፊት ግን እንዴት ነበር 2016? እንዴት አለፈ?
የሳቅሽው የ2017 ነው።
የምር በጣም ነው የሳቅኩት ገና ስትስቅ ማለት ነው።
ያው ሁለት ያው እንግዲህ 2000 ስንት ነበር? ያው እንግዲህ 2016 ያው አሪፍ ነበረ፣ ለእኔ አሪፍ ነበር። ያው በመጨረሻ አካባቢ ትንሽ depression ነበር፣ ግን አልሐምዱሊላህ ሁሉም ነገር አልፏል። 2017ን ደግሞ በቃ የሰላም የፍቅር የማናለቅስበት ሁሉም የምንደሰትበት እኛም ደስተኛ ሆነን ደግሞ ሌላ ሰዎችንም ደስተኛ የምናደርግበት እንድንችል በቃ ያድርግልን ነው የምለው።
መፍጠር እንድንችል አሜን አሜን። እስኪ በዚሁ አጋጣሚ እንደው ገና ይህችን ቆንጆ እህታችን ዛሬን ያገኘናትና እስኪ በዚሁ አጋጣሚ እንዴት አለፈ አንቺ ጋስ?
እኔ ጋር ያው አሪፍ ነበረ። ያው ትንሽ የተማርኩበት አመት ነበረ። ከህይወት ያው መቼም ሁላችንም እንማራለን እና የተማርኩበት አመት ነበር። በዛውም ልክ ደስ የሚል ነበር። ያው ተሰናብተናል እንግዲህ።
2017 ከዚህ በኋላ
እሱን ኢንሻአላህ እንግዲህ አሪፍ ነገር ይኖራል ብዬ አስባለሁ።
መርሐባ መርሐባ፣ እናመሰግናለን። ረዱ፣ ደግሞ ነገር አለ አንቺ ቅር ያለሽ ነገር?
ረዱ መጠየቅ አለብን።
ቅር ያለሽ ነገር አለ?
ሀሳቤን ለጨርሻ ተናገር። ያው 2016 ቆንጆ አመት ነው። ያው ወይ የተማርኩበት ነው ወይ የተጠቀምኩበት ነው። ከሁለት አንዱ ነው። እኔ ጎዳኝ የመሰለኝ ነገር አስተምሮኝ አልፏል። የጠቀመኝ ነገር እውነትም ጠቅሞኝ አልፏል ማለት ነው። ያው እና ያው ቅድም ጭላንጭል ምናምን ብሏል እንዲህ ያው 2016 ላይ ያካፋው 2017 ላይ ይዘንባል።
ሁላችሁንም ሰምተናል። በጣም ደስ የሚል አመት የሚሆንልን ይመስለኛል። እግዚአብሔር ያውቃል፣ ፈጣሪ ያሳምርልንና ቀጣዩን አመታችን አሪፍ ነገር አድርገን እንዲሁ እንደተሰባሰብን ደግሞ ቀጣይ አመትም ከዚህም በላይ በስተን ቁጭ ብለን ለመናገር ያውቃል እና አዲስ አመትን አንድ ላይ ሆነን ሙስሊም ክርስቲያኑ ሁላችንም አንድ ላይ ሆነን በውጭም ሀገር በዚህም ሀገር ያለነው ሁላችንም አንድ ላይ ሆነን አዲስ አመትን እንድንቀበል አሮጌውን አመት ትተን ማለት ነው በአዲስ አመት እንድንቀበል አሪፍ ነገር እንድናመጣ በሚል ሀሳብ ነው።
የአዲስ አመት አሁን ለምሳሌ የ2015 ገጠመኝ ምን እንደሆነ ታውቃለህ? መጥፎ ነው።
ኧረ እባክህ።
የምር የ evening night ላይ ምናምን እንትን hang ልሰራ ነበር።
አትቀልደ።
የምር።
እና run run አልሽ።
እናቴ በፈጣሪ ተአምር ነው የተረፍኩት።
ሮጠሽ አመለጥሽ? ሮጠሽ አመለጥሽ?
አዎ ሮጠን እዛ አሁን ይሄ እንትን ቦሌ ያለ መድኃኔዓለም ይኸውልህ ከመድኃኔዓለም ቤተክርስቲያን እንደዚህ በዛኛው side ምናምን ሰዎች እየሄዱ ነው፣ ብርሃን አለ። በዚህኛው side ደግሞ የታንዛኒያ ኤምባሲ ነው ምናምን ያለው ብራስ ጋር ስትደርስ እዛ ጋር ጨለማ ነው እና ከጀለስ ጋር hang ልንሰራ ሮጠን አመለጥን። ከዛ እዛ ወደ ብርሃኑ ሄደን ማለት ነው። አምና እንደዚህ ነበር ማለት አዲስ አመት በቃ።
በአዲስ አመት። ቻችንም የሆነ በዓል ሲመጣ ምናምን አንዳንድ ጊዜ ድብር የሚላችሁ ነገር ማን ብቻ ነው?
የሆነ አይ ብዙ ሰው
የሆነ አዎ፣ የምር እግዚአብሔር የአንቺ ደስ ይላል።
ሲመጣ ደስ ነው የሚለኝ።
በቃ አንዳንድ ሰዎች ግን አለ like የሆነ በዓል ሲመጣ
ልብስ ሲገዛልሽ ምናምን
ማታ እስከ 6 ሰዓት
እያሰብኩት ነው የማድረውን ምን አይነት ልብስ ነው የሚገዙልኝ? መቼ ነው በቃ
እንደዚህማ እኮ ሁላችንም
ስማ ጩጬ እያለን እኮ ነው። ጩጬ እያለንማ ግድ ነው።
አይ ሶፊ እስካሁን ነው ሶፊ አሁንም ነው።
ምን ነው የምትላት? አሁንማ
በፊት ግን በቃ በተለይ የኛ ኢድ ምናምን ሊሆን ሲል በቃ እስከሚነጋ ድረስ በቃ መቼ ነው የሚነጋው ምናምን እነሳና እንደዚህ በቃ
አየሩን ማየት።
ጫማሽንና ልብስሽን አድርገሽ አልተኛሽ ወይ?
By the way እኔ ብርድ ልብስ ውስጥ አስገብቼ ተኝቻለሁ።
ቆይ ረዱ አላረኩም ልትይ ነው?
ኧረ እዚህ ጋር ስማ ብርድ ልብስ ውስጥ አስገብቼ ተኝቻለሁ።
እግዚአብሔርን ከምሬ ነው ተኝቻለሁ።
እኮ።
ግን ደግሞ በዓል ላይ ይሄ ማታው በቃ ይሄ ድባቡ ወጥ ሲሰራ ምናምን ቤቱ ሲጸዳ ያለው vibe ደስ ይላል። ልክ ሲነጋ ግን በጣም ነው የሚያስጠላኝ። ለምንድን አላውቅም። ከዛ ተኝ ተኝ ይለኛል።
አታግዥም ግን እንጂ።
ድባብ ነው ድባብ።
በቃ ነገ በዓል ሊሆን እንደ ዛሬ ምናምን በቃ አብሽኝ በእኛ በዓል ማለት ነው።
በጣም
አብሽ እንደዚህ ዳቦ ቆሎ ምናምን ሲቆርጡ ወጣቶች ምናምን መጥቶ ቤቱን ይሞሉታል ምናምን። በቃ ኧረ ሁሌም በዓል በሆነ ምናምን ነው የምልህ እኔ ማለት ነው። እና በዓል ደስ ይላል።
አይ ደስ ይላል እኮ በዓልማ ሁላችንም by the way እኛ በምን አይነት መልኩ እንደምንደበር አላውቀውም እንጂ በዓል የሚመጣው እኛን ለማስደሰት ነው። በአመት አንዴ ነው የምናገኘው የሆነን በዓልና ግን አላውቅም ሰይጣን ይሁን ምን ይሁን በዛ time ላይ እግዚአብሔር የሆነ depression ውስጥ ያስገባሻል፣ የማትፈልጊው mood ምናምን ያስገባሻልና በዚህ አመት ግን እንደዚህ አይነት አንድ ሰው ላይ እንደዚህ አይነት ጭንቅ እንዳያርፍ
እንቁጣጣሽ ምናምን ሊሆን ማለት ነው። ግን ልጅ ሁኜ ነው፣ አሁን አይደለም። ከኛ ጋር
ላይ ነው የደረሰ።
አይደለም፣ ከኛ ሀገር ላይ ምናምን እንትን ነበረ፣ ይሄ ቋግሜ አለ አይደለ? እና ሊዋኙ ምናምን ባህር ላይ ይሄዳሉ። ከዛ ባህር ላይ ሊዋኙ ሄዶ እኛ ሰፈር ያሉት ወጣቶች ማለት ነው ሲሄዱ ጅብ ምናምን እያሯሯጠ
እናንተ ቤት ገቡ።
የምር ሌሊት ነው። እና ከዛ በቃ የእነሱ ቤት መስሏቸው ምናምን የእኛን ቤት ምናምን እያንኳንኳ አብደላ ክፈት፣ አባቴ አብደላ ነው የሚባለው እና ኧረ አብደላ ክፈተን ጅቦች መጡብን ምናምን ነገር እያለ ያነ ገጠመኝ በጣም በቃ መቼ የምማረሰው ሁሌም እንቁጣጣሽ ምናምን ሲደርስ እነሱን ነው የማስታውሳቸው።
እሺ።
ግን እኮ የምር እውነት ጅብ ምናምን እኮ አይደለም እኮ፣ በቃ የሆነ ዝም ብሎ የሆነ ሰው አሩጧቸው ምናምን ነው እንጂ እኛ ጋር ምንም ጅብ የለም።
Okay፣ አንቺ ምን የሚያስቅ ነገር አለ ያለሽም አንቺ?
ገጠመኝ ካላችሁ ተናገሩ።
እኔ የለኝም።
እሱ የላትም። አንቺ?
ልብስ ምናምን እየለበስን ጫማ እየለበስን እንተኛና ያው ሌሊት ያወልቁብናል እና የኔንም የቤቲንም የእህቴም ማለት ነው። እና ከዛ በዛ ምክንያት ነው እኛ በዓሉ የሚደብረን የነበረው፣ ለምን ወለቀብን ብለን ማለት ነው።
Okay፣ ለምን ለብሰን አልተኛንም?
አዎ፣ ጠዋት ስትነሳ የለም በቃ ጫማ ምናምን አልቆ ምናምን። ከዛ ያ እናደና አኩርፈን እንውላለን። በቃ በዓሉ ይረሳል። በቃ በቀጣይ በዓል ለብሳችሁ ትተኛለህ።
እየቻላችሁ ግን መውለቁ ነው የሚያናዳችሁ።
ለምን ወለቀ ብለን እናኮርፍ ነበር። እሱ ትዝ
አይ፣ የሚገርም ነው።
ማስታውሰው አዲስ ዓመት ሲገባ ቤት ዶሮ ምናምን ነገር እንግዛ ብላ ከ mother ጋር ወጣን። ከዛ ገበያ ሄደን ምናምን መራረጥ ምናምን ነገር ገዝተን ሁሉ ነገር ገዝተን መጣን። ከዛ father አላመነንም። በቃ ዶሮ ገዝታችኋል ግን አሳዩ ሲል ጓሮ ነው ያለው፣ በቃ ቤት አይገባም ምናምን ነገር፣ እህቴ ስለሚያማት አይገባም፣ sinus ስላለባት አይገባም ቤት ምናምን ብለነዋል። እና አለርጂ ያለበት፣ አለርጂ ይሄ እንትኑ ሽታው ምናምን ነገር መጥፎ ነው።
ዶሮ sinus ምናምን አይስማማም።
እና በቃ ቤት ውስጥ እንዳይገባ ምናምን ነገር ተብሏል። እና ቤት አናሳይክም በቃ ማታ ተሰርቶ ምናምን ትበላለህ ምናምን ብለነዋል። እና ሄዷል። ከዛ ማታ ላይ ሊታረድ ሰዓቱ ደረሰ። ተቁላላ ምናምን ነገር ቢላ ተሞርዶ ምናምን ሳፋው ምናምን ተዘጋጅቶ በጓሮ ተከፍቶ መቅዲ አምጪ ብለውኝ ስወጣ ዶሮ የለም።
ጠፋ እንዳትዪ።
ሶስት ዶሮ ነው፣ ሶስቱም ዶሮ የሉም። ከዛ father መጣ፣ አምጡት አልረዳው አለ። ምን እናርግ? በቃ አላመነንም። በቃ አላመነንም። ደግሞ የምንፈልገው እቃ ነበረ። እኔ ጫማ መገዛት ፈልግ ነበር እና ያ ጫማ የገዛውበት ነው የመሰለው ነገር ብሩ ማለት አምጡት አይታረድ ሲባል የለም። ከዛ ጎረቤት በዛ በጓሮ ዘሎ ጎረቤት ገብቶ ምናምን ነገር እነሱ ግራ ገብቷቸዋል። ከየት የመጣ ዶሮ ነው ምናምን ብለው።
Wow፣ መገኘቱም አንድ ነገር ነው።
ዋናው ግን አልጠፋም ነው።
ከዛ አንዱን አረዱት፣ አንዱን አረዱት፣ ሌላውን ሊያርዱ ሲሉ ኧረ ዶሮ ጠፋብን ምናምን ነገር ብለን እያለቀስ ሁሉም ወጡን ትቶ ምኑን ትቶ በር እያንኳኳ ከዛ ዶሮ ጠፍቶብን ነው።
የእኛ ነው ምናምን ሰጣችሁ ከዛ?
ስንት ዶሮ ጠፋባችሁ? ሶስት ዶሮ ምናምን ሲል በቃ አንዱን አርደን እንትን እያልነው ነው ምናምን ብሎ አሉ። በቃ ሁለቱን ስጡን እኛ
ይመቻቸው ግን ሳያስፈቅዱ ገና ለገና መጣ ተብሎ
ጉርብትናቸው ያው በጣም ስለሚፋቀሩ ምናምን በጣም ጎረቤት
በጣም ነበር የደነገጥነው ከምር። በቃ አያቴ ሁላ ወጥታ ፈለገችው፣ እንዲህ አውቃችሁ ነው ምናምን።
የሚገርም ገጠመኝ ነው።
ባይኖር አስበከዋል ግን።
ደግሞ የመቅዲ ሙያ ይቀመስላት። እንዲህ እንዲህ ነው አይንሽ ግን።
እኔ የእሱ አልመሰለኝም እንጂ።
እስኪ እንግዲህ ወይን በለውና እንዲህ ትቆርሻለሽ።
አረ ቁረስ ቁረስ፣ አስታራቂ ይቁረስ።
እሺ አባቴ።
መሀል ረስቶበታል ልጁ።
እንዲህ ሙሉን እንጂ አባቴ፣ ይሄን የመሰለ ዳቦ ገና ስታየው ራሱ
Wow።
ምንድን ነው?
ከነ ሙሉ ሳህን ወስዳ ነው እንጂ።
ያዥ ያዥ።
ድርሻሽ ነው። እሺ።
ችግሩ ምንድን ነው? እሷ እንደሚመቻት አድርጋ ነው የሰራችው። ስኳር የለው።
ኧረ አሉ ቅመሹ።
አድርጌ ነው የሰራሁት እኔ።
እኔ በቃ ኢንዶሚና ቸኮሌት ምናምን በጣም ነው የምወደው።
እንዴት ነው ዳቦ ግን አልተመቻችሁ?
የምር አሪፍ ነው።
ደስ ይላል። አ?
ከየት ነው የገዛሽው?
የትኛውስ እኛም እንግዛ።
አይ መቅዲ ግን ስትታይም እኮ ታስታውቃለች ባለሙያ ናት።
ባለሙያ እንደሆነች።
አይደለም እሱ የሱቆች
ዶሮ ምናምን።
በነገራችን ላይ
ረዱ ግን አላመነችኝም አይደል? እኔ ነኝ የሰራሁት። እሺ አሁን ግን ደግሞ ለዚህ ኬክ አትሰራውም። ለምን ሰርታ አትጋብዘንም?
አዎ ራሷ ትጋብዘናለች።
አዎ ሰርተሽ ለምን እንትን አትጠሪ ነው?
የምር ግን ለምን ቀጣይ ቪዲዮ በዓልም ደርሷል፣ ለምን ሰርታ አትጋብዘን? የምር ሙያዋን ለምን አናየው?
ለራሱ ነው የሚያመቻቸው።
Setup።
እኛም እንብላ በዚህ አጋጣሚ።
ጸዴ ነው ግን።
አይ የምር ያበደ ዳቦ እናትዬ። እዛ ምንድን ነው ዳቦ ቤት የሚባለው?
አድራሻውን ከስር እናስቀምጥላችኋለን።
ሄዳችሁ መግዛት ትችላላችሁ። አይ የምር ግን በጣም ቆንጆ ዳቦ ነው።
እሺ እንዴት ነበር? አመናችሁ ነው ይመስላል?
በጣም አሪፍ ነው፣ ደስ ይላል። አዲሱ ዓመት እንዴት ጣፍጥ።
እኔ በጣም
አሜን አሜን አሜን።
ወደሽዋል?
እኔ መቅዲ በጣም ወድጄዋለሁ።
ተቀብለናል።
እጅሽ ይባረክ፣ አላህ ይስጥልን። በጣም እንወድሻለን።
አሜን። እሺ ምን ትሉታለህ? አወራ የኔ ነው።
አይ ዳቦ እኔ ሙያ እንዳለሽ በፊትም እንዲህ ፊትሽ ሲታይ ያስታውቃል ሙያ እንዳለሽ ምናምን ነገር የምር።
Okay።
እንዴ ምንድን ነው?
አጋጣሚ ማለት ነው።
ለምን የዶሮ ሙያዋንም አታሳይ?
ችግር የለም።
የምር ግን በዚህ አጋጣሚ በቃ እንደዚህ መሰባሰባችን በጣም ደስ ብሎኛል። እንደዚህ በቃ ሁሉም ሰው እንደዚህ ይዋደድ ይዋደድ ነው የምለው። በቃ ደስ ብሎኛል። እንደዚህ ጓደኛሞች በቃ ተሰብስበው ምናምን ሲበሉ ሲጠጡ ደስ ይላል እና ፈኪ እና እናሞ ደግሞ ብትኖሩ ደስ ይል ነበረ። እንወዳችኋለን። በተረፈ ይህን ቪዲዮ share፣ subscribe እያደረጋችሁ መቅዲን አበረታቷት። በጣም ነው የምንወዳችሁ።
ይህን ይመስል ነበረ የዛሬው ፕሮግራማችን። በጣም አሪፍ ጊዜ ነበር በእኔ በኩል ያሳለፍኩት። እናንተም አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ።
እኛም አሪፍ ጊዜ ነው ያሳለፍነው።
በጣም ደስ የሚል
በጣም ደስ ብሎን የነፃ ኬክ በልተን
አግኝተን
አሁን ቶሎ አልቆችን እንቀራመታት እስቲ።
እስኪ ቶሎ።
ለማንኛውም ይህን ይመስል ነበር። ሁላችሁም በሀገር ውስጥም በውጭም ለምትገኙ ሁላ እንኳን ለ2017 በዓል አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። ዘመኑ አሪፍ የሚሆንበት በዓል ያርግላችሁ። እናመሰግናለን። ይህን ቪዲዮስ like፣ share፣ subscribe እያደረጋችሁ እኔንም ሁላችሁም እናበረታቱኝ። አሪፍ ነገር ይዘን ለመምጣት ሞክራለሁ። በቀጣይ ቪዲዮ እስከምንገናኝ
ሰላም።
ቻው።